ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን፣ ዘር፣ ቀለም፣ ቋንቋ፣ እምነት ሳይል ሁላችሁም የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። እንዲሁም ክርስቲያን እህት ወንድሞቼ እንኳን አደረሳችሁ። በቀኑ ታስበው ተከብረው ለሚውሉት ለአባታችን ቅዱስ ሩፋኤል እንዲሁም ዓመታዊ ቅዱሳን በዓል አደረሳችሁ አደረሰን። እግዚአብሔር ይመስገን። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለወገናችን። ጸቡን ትቶ ፍቅሩን፣ ዘረኝነቱን ትቶ ሰላሙን እግዚአብሔር አምላክ ይላክልን ይላክላችሁ። ይህን ቪዲዮ like እና share subscribe ማድረጋችሁን አትርሱ። ድጋፋችሁን በጣም ፈልጋለሁ። አበረታቱ። ውድ የሀገሬ ልጆች በየትኛውም ክልል ያላችሁ መልካምነት ለራስ ነው። መልካም መስራት በሰማይ ደሞዝ ይከፈለዋልና መልካምነታችሁን በ like በ subscribe አሳዩ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ቪዲዮ ቶፊቅ እና ሶፊያ ነው። ያው እንግዲህ ሚዲያውን ሁሉ እነዚህ ፍቅረኛሞች እንግዲህ ያው እያንጋጉት ይገኛሉ ማለት ነው። ሲጣሉ በአንድ ሲፋቀሩ በአንድ ሆኗል። እንግዲህ እውነት ለመናገር ሶፊያ በጣም ትዕግስተኛ ሴት ናት። ያው ልጅ ቶፊክ ደግሞ አብዝቶታ ላይ በጣም ቢሆንም ግን የሰው ልጅ ደግሞ ከይቅርታ በላይ ምንም ነገር የለም። ይቅርታ ካለ ይቅርታ ነው። ስለዚህ ሶፊ ይቅርታዋን መቀበል አለብሽ ማለት ነው። ነገር አትጠምጥሚ፣ ነገር አትጉተች፣ ነገር አትብይ። ነገር መብላት ለማንም አይጠቅምም። በምትጣሉበት ሰዓት ሰይጣን እየተደሰተ እናንተን መከፋፈል እንጂ ምንም ትርጉም የለውም። ከመሀላችሁ ላይ እንግዲህ ነባ ባታስገቡ መልካም ነው። ቶፊክ እንደሚወድሽ እንደሚያፈቅርሽ እንግዲህ አይደለም ላንቺ እኛ እስከምናቅ ድረስ እንዲህ መሆኑን ብዙዎቹ እንዲያውም አድማጭ ተመልካቾች አናቅም ነበር የቶፊክ መውደድ ሶፊያን እያለ ነበር። አንቺም ደግሞ እንግዲህ አክስቴ class ሰጠሽ የኔ ውድ አክስት ወደ አረብ ሀገር ሊሄድ እንደዚህ እያልሽ ብትመጪ አረብ ሀገር process ብትጀምሪ እህቴ ቁጭቱ ናችሁ። አሁን አረብ ሀገር ሁሉም ቃር ቃር ብሎት መሮት ነው ያለ። የኔ ውድ ደህና ቤት የለም። ሰዎቹ አመላቸው ነገረኞቹ ሆነዋል። በጣም ብዙ ውጣ ውረዶች አሉት። እግዚአብሔር ገጥሟቸው እንደው ደህና ቤት ያሉት ልጆች ካልሆኑ በስተቀር እኔ እንደገና ወደ አዲስ የምትመጡ ልጆች ያው ማጣት ከማጣት እንደው ስደት ይሻላል እንጂ ባትመለሱ ባትመጡ ደስ ነው የሚለኝ። እኛም እዳ ገብተን ነው፣ እግዚአብሔር ለሀገራችን ያብቃን እንጂ። እና እንግዲህ ቪዲዮ ትናንት እንዳያችሁት፣ እንግዲህ ትናንት በተሰራው ቪዲዮ እንዳያችሁት እንግዲህ የሆነች ልጅ በቀደምም በቶፊክ እንደዛ ስታሳብደው እሷን ለብቻ ናት ሴት፣ ሌላም ሶፊ አለ፣ ሌላም ቆንጆ ሴት አለ ምናምን። ኧረ ተው ግን ሴቶች ተው ተው ተው፣ በእውነት ሁሉን ሴቶች ጠቅላችሁን አታሰድቡን። አንዳንድ ጋጠወጥ፣ አንዳንድ ከመስመር የምትዘሉ ሴቶች አላችሁ። ማርያምን ብቻ ባስታረቅሽ ባቺ ጸጥ፣ ብታፈቅሪ በሆድሽ ጸጥ በይ። አዎ ጓደኛዬ ነው እንዲህ ተከፍቶ ማየት አልፈልግም፣ አፈቅረዋለሁ። እንዴ አበደሽ ለየለት ማርያምን ጀግና ግን ጓደኛ በእውነት እንዳንቺ ያለ ባለየ ሴት አላየውም አለ። ጀግና ልክ ልኳን ነው የነገራት። ስለዚህ ሶፊያ እንቁላል ከእጅሽ ነጥቆ ከተሰበረ በኋላ ወይኔ ከማለት እንቁላሉን በስነ ስርዓት አስተካክለሽ ብታስቀምጩ መልካም ይመስለያል። እያየሽ ነው አብሬሽና ፍቅር ምን አይነት ፍቅር እንደነበራቸው። ከዛ ስሜት ወጥቶ ሩታን አፈቅርሃለሁ ብላ ሩታ ጋር ፍቅር ጀመረ። ያው አሁን ፍቅር ሳይሆን እንዲህ የፍቅር ስሜት ሳይሆን የሚያንከነክነው የሩታ ስሜት አሳብዶ ሊጥለው ነው። ስለዚህ አሁንም ደግሞ ሶፊ ልጅ ጓደኛሽ ካመለጠሽ በኋላ እያየሻቸው ነው። ሴቶች እንኳን ሳያፍሩ በድፍረት ገና ሳትለያዩ እንደዚህ የምትሆን። ስለዚህ አንቺ ካመለጠሽ በኋላ ወይኔ ከምትይ አስቀድመሽ ተጠንቀቂ። እና ሶፊ የምልሽ ካመለጠሽ በኋላ በኋላ እንዳትጸጸች። ስለዚህ ሳያመልጥሽ ፍቅረኛሽ ወይም ጓደኛሽ ወይም ባለባልሽ አብራችሁ አንድ ብትሆኑ መልካም ነው። ካመለጠሽ በኋላ አንቺ እየየ ብለሽ ብታለቅሽ ምንም ትርጉም የለም። የኔ እህት ሴቶቹ እያየሻቸው ነው። በግልጽና በድፍረት የሚጠየቅበት ሰዓት ደርሷል ማለት ነው። ስለዚህ ጥንቃቄ አድርጊ የኔ እህት፣ በጣም ማለት ነው። ጥሩ አይደለም የኔ ውድ። ስለዚህ ትዳርሽን ህይወትሽን ብትመሰርች መልካም ነው። በኋላ ከምትጸጸች፣ በኋላ ከምታዝኝ ህይወትሽን ብትመሰርች። ቱፊክም ስሜቱ ከብዶታል። በጣም ስሜታዊ ነው ያለ። ስለዚህ እሱም ከስሜቱ አውጭው የኔ ውድ፣ ተይቅርብሽ። ስለዚህ ትዳርና ህይወትሽን ብትመሰርች መልካም ነው ነው የምልሽ። Bye bye። እወዳችኋለሁ። Like እና share ግን አድርጉ እናንተ subscribe አድርጉ፣ አይከፈልበትም።